سناء تروي حديثا مريقا وضياء.
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ ለዓለኩም ተተቁን የሚለውን ፕሮግራም ተከታታይ ወንድሞች እህቶች፣ ዛሬም ይሄው አላህ ስብሓነሁ ወተዓላ ጾም እንድጾም አዘዘን፣ ሰላት ስገዱ፣ ዘካ ስጡ፣ ሐጅ አድርጉ ወዘተ ዒባዳዎችን አዘዘን። ከዚህ ሁሉ አላህ የሚፈልገው ምንድነው? ምን ያህል የአላህ ባሪያ መሆናችንን፣ ምን ያህል ወደ አላህ የተመለስን መሆናችን፣ ተቅዋ የሚለው ነገር ምን ያህል ቀልባችን ውስጥ የገባ መሆኑን ለመግለጽ ነው፣ ወይም መግለጫ መንገድ ነው አላህ ያደረገልን። ወንድሞች እህቶች፣ አላህን መፍራት በጣም ትልቅ አንገብጋቢና ወሳኝ ነጥብ ነው። ለዚህ ነው አላህ ስብሓነሁ ወተዓላ ምን ይላል? በተቅዋ ዙሪያ አላህ ስብሓነሁ ወተዓላ ምን ይልናል? ወለቀድ ወሰይና አለዚነ ኡቱል ኪታበ ሚን ቀብሊኩም ወኢያኩም አን ተቁላህ። ተቅዋ አንገብጋቢ ከመሆኑ አንጻር አላህ ለእኛ በቁርአን እንዲህ አለን፣ ከእናንተ በፊት የነበሩትም ህዝቦች እናንተንም ጭምር አደራ ብዬ ግዴታ አድርጌባችኋለሁ። እሱ ምንድነው? አን ተቁላህ፣ አላህን ፍሩ ብዬ ሁሉንም አዝዣለሁ ይለናል አላህ ስብሓነሁ ወተዓላ። ከዚሁ ጋር ተመሳሳይ የሆነ የቁርአን አንቀጽ አላህ ምን ይላል? ያ አዩሃ ናሱ ተቁ ረበኩም አለዚ ኸለቀኩም ሚን ነፍሲን ዋሂዳ። ከአንዲት ነፍስ ከአደም፣ ከአባታችን አደም፣ ከአንዲት ነፍስ የፈጠራችሁ የሆነውን አላህን ፍሩ እናንተ የሰው ዘሮች በሙሉ ይላል አላህ ስብሓነሁ ወተዓላ። ሙስሊም የሆነውን፣ ሙስሊም ያልሆነውን፣ ባለስልጣኑንም፣ ተራውንም ህዝብ፣ ነጋዴውን፣ ገበሬውን፣ ባለሀብቱን፣ ድሃውን፣ ዓሊሙን፣ ጃሂሉን፣ ሙስሊሙን፣ ከሃዲውን፣ ሙእሚኑን፣ ሙናፊቁን፣ ሁሉም ያ አዩሃ ናስ እተቁ ረበኩም፣ እናንተ ሰዎች ሆይ ጌታችሁን አላህን ፍሩት እያለ አላህ ሁሉንም ያዛል። ምን ይሄ ብቻ ያላመኑትን የሰውን ዘር ብቻም አይደለም፣ አምነናል ወደ አላህ ተመልሰናል ብለው ያሉትንም ሰዎች አላህ እንዲህ ይላቸዋል፣ ያ አዩሃ አለዚነ አመኑ ተቁላህ ሐቀ ቱቃቲህ ወላ ተሙቱነ ኢላ ወአንቱም ሙስሊሙን። እናንተ የአላህ ባሪያዎች ሆይ ያመናችሁ የተመለሳችሁ ወደ አላህ ምልስ ያላችሁ አማኞች ሆይ እተቁላህ፣ አላህን ፍሩ። መፈራት የሚገባውን ያህል አላህን ፍሩት። ሙስሊሞችም ሳትሆኑ ሙሉ በሙሉ ለአላህ ባሪያ ታዛዦች ሳትሆኑ ወደ አኺራ እንዳትሄዱ እንዳትሞቱ ይላል አላህ ስብሓነሁ ወተዓላ። ምርጥ የሚባሉ ወልዮችን ማለት እኮ ነው ያ ጀማዓተል ኸይር፣ አውሊያዎችን፣ ሳሊሖችን፣ ሰሓቦችን፣ ምርጥ ምርጥ ደጋግ የአላህ ባሪያዎችን አላህ ምን እያላቸው ነው? ያ አዩሃ አለዚነ አመኑ ተቁላህ፣ እናንተ አማኞች ሆይ አላህን ፍሩ። እናንተ ወልዮች፣ እናንተ ሳሊሖች፣ እናንተ መሻይኾች፣ እናንተ ዑለማዎች፣ እናንተ ደጋግ የአላህ ባሪያዎች ሙእሚኖች ሆይ አላህን ፍሩ እያለ አላህ ስብሓነሁ ወተዓላ አላህን በመፍራት አማኞችን ሳሊሖችንም ያዛል። ምን ይሄ ብቻ ወንድሞች እህቶች፣ አንቢያዎችንም ጭምር እንጂ ከአንቢያዎች ሁሉ ምርጥ ነብይ የሆኑት፣ ከሩሱሎች ሁሉ ምርጥ ረሱል የሆኑት የእኛን ነቢይ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አላህ እንዲህ ይላቸዋል፣ ያ አዩሃ ነቢዩ፣ ያ አዩሃ ነቢዩ ተቂላህ፣ አንተ ነቢይ ሆይ አላህን ፍራ። ወላ ቱጢዕ ልካፊሪን ወልሙናፊቂን፣ ለከሃዲያን አታጎብድድ፣ ወልሙናፊቂን ለመናፍቃን ለሙናፊቆች አታጎብድድ። ኢነላህ ካነ ዓሊመን ሐኪማ፣ አላህ ስብሓነሁ ወተዓላ ጥበበኛ አዋቂ የሆነ ጌታ ነው። አላህን ፍራ አንተ ነብይ ይላቸዋል ረሱል ሰለላሁ ዐለይሂ ወሰለም። ወንድ ወንድሞች፣ ውድ ወንድሞች እህቶች ሆይ አላህን በመፍራት ዙሪያ አላህ ማንንም አላስተረፈም። አላህን ፍሩ የሚለውን ምክር አላህ ለማንም አልተውም። ለእኔና ለአንተ ለአንቺ ይተዋል ብለን በፍጹም ልናስብ አይገባም። ስለዚህ ሁሌም እህቴ ሆይ ወንድሜ ሆይ ሁሌም ራሳችንን አላህን ፍሪ ያ ነፍሲ ብለን ልንመክራት ልንገስጻት ይገባል። አዎ አላህ ስብሓነሁ ወተዓላ በመፍራት ዙሪያ እንዴት ነው አላህን የምንፈራው? አላህን መፍራት በምን ይገለጻል? አንዳንድ ሰው አላህን መፍራት ማለት ድምፅ ላይ ሊመስለው ይችላል። አንዳንድ ሰው አላህን መፍራት ማለት ፊትን ኮስተር ማድረግ፣ ጭምድድ ማለት፣ አሰላሙ አለይኩም ስትለው ኮስተር ብሎ ወአለይኩም ሰላም፣ ምን ነው ተቅዋ አለው ወዘተ ሰውነትን ኩምትር በማድረግ ሊሆን አይችልም። ይሄ አይደለም ዋናው የተቅዋ መሐሉ።
ምናልባት ውስጥህ ላይ ያለው የአላህ ፍራቻ ቆዳህ ላይ ሊታይ ይችል ይሆናል። አካልህ ላይ ሊታይ ይችል ይሆናል። ድምፅህ ላይ ሊንጸባረቅ ይችል ይሆናል። ዋናው ቦታ ግን ይሄ ውጫዊ አካል አይደለም። እንዲህ ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ ላ ተሐሰዱ፣ እናንተ ሙስሊሞች ሆይ አትመቀኛኙ፣ ወላ ተናጀሹ አትጨራረቱ፣ ወላ ተባገዱ አትኮራረፉ፣ ወላ ተዳበሩ ትከሻ ለትከሻ አትሰጣጡ፣ አትዘጋጉ። አንዱ አንዱ ሊዘጋ አይገባም። ወላ የቢዕ ባዕዱኩም ዐላ በይ ባዕድን፣ አንዱ በተገባየው ግብይት ሌላው መጥቶ ከኔ ግዛ ወይም ከእኔ ልሽጥልህ ብሎ ደንበኛ አትቀማሙ። ወኩኑ ዒባደላህ የአላህ ባሪያዎች ሁኑ፣ ኢኽዋና የተዋደዳችሁ የተፋቀራችሁ የአላህ ባሪያዎች ሁኑ። አልሙስሊም አኹል ሙስሊም፣ ሙስሊም ለሙስሊም ወንድሙ ነው። ላ የዝሊሙሁ አይበድለው፣ ወላ የኽዙልሁ ችላ አይበለው፣ ወላ የሕቂርሁ አይናቀው። አተቅዋ ሃሁና አላህ መፍራት ማለት እዚህ ጋ ነው አሉ። ወዩሺሩ ኢላ ሰድሪሂ ሰላሰ መራት ሶስቴ ወደ ልባቸው የጠቆሙ አተቅዋ ሃሁና፣ አተቅዋ ሃሁና፣ አተቅዋ ሃሁና። አላህን መፍራት ማለት በልብ ነው። አላህን መፍራት ያለው ልብ ነው። ትልቅ ሰው ብሎ ማለት ደግሞ አላህን የፈራ ሰው ነው። إن أكرمكم عند الله أتقاكم፣ ከእናንተ ውስጥ አላህ ዘንድ የተከበረ ባለ ትልቅ ማዕረግ ደረጃ የሚባለው ማን ነው? አላህን የፈራ ሰው ነው። አላህን የሚፈሩ ሰዎች ተቅዋ ያላቸው ሰዎች እነማን ናቸው? አላህ ብቻ ነው የሚያውቃቸው። ለምን? ተቅዋ የልብ ጉዳይ ነውና ነው። ለዚህ ነው ያ ጀማዓተል ኸይር የሰዎችን ልባቸውን ቀደን ማወቅ አንችልም። አንዳንድ ሰው የሰውን የልብ ተቅዋ ሊናገር ይፈልጋል። እከሌ ተቅዋ አለው፣ እከሌ ተቅዋ የለውም። ወማ አድራክ፣ ማነው የነገረህ? ማነው ይህን ያሳወቀን? ይሄ ተቅዋ አለው፣ እከሌ ተቅዋ የለውም፣ ወይ እኔም ተቅዋ አለኝ አንተ ተቅዋ የለውም። ማን ነገርን? ያ ጀማዓተል ኸይር ተቅዋ ያለው ቀልብ ውስጡ ነው ያለው። የቀልብን የሚያውቅ አላህ ስብሓነሁ ወተዓላ ብቻ ነው። ሰዎችን ቀልባቸው እንደምናውቅ ሆነን ተቅዋ የለውም ወይም ተቅዋ አለው ብለን የመፈረም ወይም የሰዎችን ተቅዋ የመሰረዝ ወይም ለምንወዳቸው ሰዎች ተቅዋ አላቸው ብለን right የመስጠት መብት ለእኛ ማንም አልሰጠንም። ተቅዋ ያለው ማን ነው? የሌለውስ ማን ነው? አላህ ስብሓነሁ ወተዓላ ብቻ ነው የሚያውቀው። ከኛ የሚጠበቀው ምንድን ነው? ሁላችንም ቅድም እንዳየነው ሁላችንም አላህ እተቁላህ አላህን ፍሩ ብሎ አላህ አዞናል። አላህንም ደግሞ ለመፍራት በጣም ምቹ የሆኑ ዒባዳዎችንም ጠቁሞናል። በተለይ ጾም፣ በተለይ ረመዳን ወር ብቻም አይደለም፣ ከረመዳን ውጭም ባሉት ጊዜያቶች ጾም ስንጾም ጾም በራሱ የአላህ ፍራቻ ተቅዋ ቀልባችን እንዲገባ ትልቅ አጋዥ መሳሪያ ነው ያ ጀማዓተል ኸይር። ስለዚህ ወንድሞች እህቶቼ ሆይ ጾም ስንጾም፣ ሰላት ስንሰግድ፣ ዘካ፣ ሐጅ፣ የተለያዩ ዒባዳዎችን ስናደርግ ትኩረታችን አንተቁላህ አላህን ፍሩ የሚለውን እየተገበርን መሆኑንና እውነት የአላህ ፍራቻ እኔ ጋር መጥተዋልን? እኔ ቀልቤ አላህን ይፈራልን? አላህ ያየኛል፣ አላህ ይሰማኛል፣ አላህ ልብን ያውቃል ብለን ብዬ እየተጠነቀቅኩኝ ነውን? ወይስ ዝም ብዬ በዘልማድ ነው ምጾመው፣ በዘልማድ ነው ምሰግደው፣ በዘልማድ ነው ዒባዳ ማደርገውን? ወይስ ሐቂቀቱ ተቅዋ ቀልቤ ውስጥ ገብተዋል ብዬ ራሴን ልፈትሽ ይገባል እላለው። ጀዛኩሙላህ ኸይረን። የተቅዋ አንገብጋቢነት አህምያውን ተረድተን ተቅዋን ፍለጋ ቀን ማታ እጅቲሃድ የምናደርግ ጥረት የምናደርግ ሰዎች አላህ ያድርገን እላለሁኝ። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።